ይህን የኢትዮጵያ ኮሌጅ ታሪክ ባጭሩ ለመግለጽ፣ ይህ በቫቲካን እምብርት ውስጥ የሚገኘው ብቸኛው የኢትዮጵያ ኮሌጅ እንደሆነና በታሪክ ውጣ ውረድ ውስጥ ስራውን ሳያቋርጥ ይሄው እስከ ዛሬ ድረስ ተግባሩን በማከናወን ላይ ይገኛል። ከእርሶ በፊት በተለያዩ ወቅቶች የነበሩ የኢትዮጵያ የሀገር መሪዎችና የሃይማኖት አባቶች ይህንን ታሪካዊ የኢትዮጵያ ኮሌጅ ጎብኝተውታል። በአጭሩ ታሪኩ ከኢትዮጵያውያን ክርስቲያኖች ንግደት ጋር የተያያዘ ነው። ኢትዮጵያውያን ክርስቲያኖች ለንግደት የሚሄዱት በመጀመሪያ ከኢትዮጵያ ተነስተው የሱዳንንና የግብፅን በረሃ አቋርጠው መንበረ ማርቆስ በመሄድ እስክንድሪያ ከተሳለሙ በኋላ፣ ከዛም በሲናይ አቋርጠው ወደ ኢየሩሳሌም ሄደው ቅድስት ሀገር ላይ ጸሎትና ምህለላ ልመና ካደረጉ በኋላ ወደ ሮሜ ተነስተው ደግሞ ከዛ ይመጡ ነበር። ወደ ሮሜ ሲመጡ ብዙውን ጊዜ የመርከብ ጉዞ ነበር የሚያጋጥማቸውና እዚህም የሚመጡት በዋና የቅዱሳን ጴጥሮስ ወጳውሎስ መካነ መቃብር ለመሳለምና በዛ ላይ ጸሎታቸውን ለማድረግ ነው። ከመንበረ ጴጥሮስ ጋር ኢትዮጵያ ከ500 ዓመት በላይ ግንኙነት አለ። ይሄውም በታሪክ ጸሐፊዎችም ተጽፎ ይገኛል። ይህ ኮሌጅ በዚህ ስፍራ መገኘቱ የሀገራችን ታላቅነት እና የሕዝቦቿን እምነት መግለጫ ነው። ከርዕሰ ሊቃነ ጳጳሳት ጋር እንዲሁም ደግሞ ከቅድስት መንበር ጋር ያለንን ቅርበትና ግንኙነት ማሳያ ነው። ክቡር ጠቅላይ ሚኒስትር፣ ዛሬ በመካከላችን ተገኝተው በክብር ልንቀበልዎት ከፊቶ የሚታዩት ካህናት ኢትዮጵያውያንና ኤርትራውያን ናቸው። ያለፈው ታሪካችን እንዳለ ሆኖ እስከ ዛሬ ድረስ እነዚህ ካህናት ያለምንም ልዩነት በአንድነት መንፈስ ለሁለቱ ሀገራትና ሕዝቦች ሲጸልዩና ሲቀድሱ ቆይተው ይህ አሁን ሁለቱም ሀገራት ወደ ሰላም መድረክ ተመልሰዋል። ይህን ብርታትና የአንድነት መንፈስ የሰጠን የእግዚአብሔር ስም ለዘላለሙ የተመሰገነ ይሁን። እርስዎም በዚህ ጉዳይ ላይ የአንበሳውን ድርሻ ላይ እንደተወጡ ይታወቃል። ለዚህ ልፋቶ እግዚአብሔር ይስጥልን እያልኩ ለተገኘው ስኬት ደግሞ እንኳን ደስ አለዎት ለማለትና በኢትዮጵያና በኤርትራ መካከል የሰፈነው ሰላም እንዲሰምር ላደረጉት ታላቅ ስራ ላመሰግነዎት እወዳለሁ። በዛ አጋጣሚ በሁለቱ ሀገራትና ሕዝቦች መካከል የተጀመረው ግንኙነት በበለጠ ዳብሮ ወደ ቀድሞ ሰላምና ፍቅር ተመልሰን ያለፈውን በይቅርታ አልፈን አዲስ ታሪክ እንድንጀምር መንገድ ስለተከፈተልን አድናቆታችንን እንዲሁም ምስጋናችንን እናቀርባለን። በአገር ውስጥና ከጎረቤቶቻችን ጋር ሁሉ ለሀገራችን አንድነት፣ ለሕዝቦቿ ብልጽግና፣ ሰላም እጅግ ወሳኝ በመሆኑ እንደጀመሩት ሁሉ ኃይል ከመጠቀም ይልቅ ይቅርታና ፍቅር ያሸንፋል የሚለውን አቋምዎን መሰረት በማድረግ ኢትዮጵያና ሕዝቦቿን ወደ ልማትና እድገት ከፍታ እንደሚወረውሯት እንተማመናለን። ከዚህ ቀጥሎ ርዕሰ ሊቃነ ጳጳሳት ብፁዕ ወቅዱስ አቡነ ፍራንቺስኮስን ይጎበኟቸዋል። እኚህ ርዕሰ ሊቃነ ጳጳሳት ሲያስተምሩንና ሲያሳስቡን ስልጣን ወይም ኃላፊነት አገልግሎት ነው ይሉናል። እርስዎም ለኢትዮጵያ ሕዝብ የሚያስተምሩት ይህንኑ ስለሆነ እናደንቃለን።
ስልጣን፣ ኃላፊነት ለአገልግሎት ነው። በተለይ ራስን ዝቅ አድርጎ ሌሎች ከፍ እንዲሉ ማሳየትም ማስተማር ነው። ወደ ኢትዮጵያ ቢጋበዙ እኚህ ርዕሰ ሊቃነ ጳጳሳት ብፁዕ ወቅዱስ አቡነ ፍራንቺስኮስ ለሀገራችንም ሆነ በተለይ ለአፍሪካ ቀንድም ትልቅ ሚና ይጫወታሉ የሚል እምነት ስላለን እኚህን ርዕሰ ሊቃነ ጳጳሳት ወደ ኢትዮጵያ ቢጋብዙልን ደስ ይለናል። በድጋሚ እንኳን ደህና መጡ። እርስዎንና ቤተሰብዎን እግዚአብሔር ይባርክ። ኢትዮጵያንና ኤርትራን እግዚአብሔር ይባርክ። አመሰግናለሁ።
የካቶሊክ ቸርች ደግማ ኢትዮጵያ ታላቅ አገር መሆኗን አሳይታለች። ይህ የታላቅነት መገለጫ የሆነ ስፍራ በደንብ አልተነገረለትም፣ ህዝቡ አያውቀውም። ያው ብፁዕ ካርዲናል ብዙ ጊዜ ስለ ሰላም፣ ስለ አንድነት ሲያስተምሩ ይሰማል። ይሄም ታሪክ ቢነገር ጥሩ ነው። ትልቅነቱን የማያውቅ ትልቅ፣ ታሪኩን የማያውቅ ትልቅ ትንሽ መሆኑ አይቀርም። እኛ ኢትዮጵያውያን ብዙ ነገር ያለን፣ ያለንን ግን የማናውቅ ስለሆን ያው እንደምታውቁት ችግር ውስጥ ነው ያለነው። አባቶቻችን ብዙ ቦታ ሄደዋል። ኢየሩሳሌም ሄደዋል፣ እዚህም መጥተዋል፣ ወደ መካም ሄደዋል። ግን ታሪክ ጥለው አልፈዋል። እኛ አሁን የምንመጣ ሰዎች ግን እንኳን ታሪክ ልንሰራ ታሪካቸውን ለማየትም ጊዜ የለንም። አሁን ይሄን የመሰለ ነገር ኢትዮጵያ አላት ቫቲካን ውስጥ ብሎ የሚያምን ከ100 ሚሊዮን ምን ያክል ሰው እንዳለ አላውቅም። ለእኔ ግን ዛሬም ትልቅ ትምህርት አግኝቻለሁ። ሀገራችን ታላቅ ናት። ታላቅነቷን ማስጠበቅ ማስቀጠል የእኛ ልጆቿ ድርሻ ነው። ቅድም እንደተባለው ካቶሊክ ቸርች ስለ ሰላም፣ ስለ አንድነት ስታስተምር መቆየቷን ዋና ማረጋገጫ የሆነው በወንድም የኢትዮጵያና የኤርትራ ሕዝብ መካከል ጊዜያዊ ግጭት ሲያጋጥም ቸርች ግን ያንን ግጭት ሳትቀበል ወንድማማች አብራችሁ መቆየታችሁ ትልቅ ትልቅ ትምህርት ነው ለሌሎቻችንም። ይሄ መቀጠል አለበት። ኤርትራም ኢትዮጵያም አንድ ሕዝብ ናቸው። ፖለቲካሊ አሁን ያለው ሁኔታ ይቀየራል። ወንድማማች መሆናችንን ግን ሁሌም ማስታወስ ያስፈልጋል። በእኛና በኤርትራ መካከል የተለየ ቦርደር፣ የተለየ ችግር መኖር የለበትም። አሁን ዛሬም ከጣሊያን ጠቅላይ ሚኒስትር ጋር በነበረ ንግግር አንዱ ምጽዋንና መቀሌን እንዴት እናገናኝ የሚል ጥያቄ ነው ያቀረብነው። እኛ በሄድንበት ስለ ልማት ስንነጋገር ኤርትራን ሳያካትት አናወራም። ኤርትራም የኛ አካል፣ የኛ ሕዝብ፣ የኛ ወንድም ስለሆኑ አብረን ማደግ አለብን ብለን እናስባለን። ኤርትራ አድጋ በልጽጋ ቢሆን ኖሮ ሰዎቻችን ዱባይ ከሚሄዱ ኤርትራ ይቀርበን ነበር። ኢትዮጵያ አድጋ ቢሆን ኖሮ ኤርትራውያን ሌላ ቦታ ከሚሄዱ ኢትዮጵያ ይቀርባቸዋል። አብረን ማደግ መበልጸግ ስለምንችል የሁለቱ ሕዝቦች አንድነት፣ የሁለቱ መንግስታት ትብብር በተገኘው አጋጣሚ ይቀጥላል። ይህን የሚያጸናው እግዚአብሔር ነው። ያ ደግሞ የሚሆነው በእናንተ ጸሎት ነው። ከእናንተ የምንፈልገው ስለ ሰላም፣ ስለ አንድነት፣ ስለ አብሮነት በጸሎታችሁ እንድታስቡን፣ ይህንን ታላቅ ታሪክ አቆይታችኋል። ልጆቻችን እንድታስተምሩና እንድታስቀጥሉ፣ ይህንን ካደረጋችሁ ኃላፊነታችሁ ተወጥታችኋል። እኔ በጣም በጣም ኮርቼባችኋለሁ። ኢየሩሳሌም ለማየት እድል አግኝቻለሁ። እንደዚህ ሆኖ አላገኘሁትም። ነገር ግን እሱም እንደዚህ እናደርጋለን። ያም የኛ ታሪክ ነው። ከእስራኤል መንግስት ጋር በመነጋገር የኦርቶዶክስ ብቻ ሳይሆን የሁላችን ታሪክ ነው። ይሄም የካቶሊክ ብቻ ሳይሆን የሁላችን ታሪክ ነው። ይሄ ቸርች ሲጠራ ኢትዮጵያ ትጠራለች። ኢትዮጵያ ደግሞ የማይመለከተው ሰው የለም እና የጋራ ታሪካችን ስላቆያችሁልን እግዚአብሔር ያክብራችሁ። ይህ ተግባራችሁ እንዲቀጥል እየጠየቅኩ በጣም ደስተኛ መሆኔ፣ በመምጣቴ ትልቁ ደስታ ይህን ስፍራ ማየት መሆኑን ልገልጽላችሁ እፈልጋለሁ። አመሰግናለሁ።
አሁን እንግዲህ ክቡር ጠቅላይ ሚኒስትራችን የዚህ የእንግዳ ሲመጣ ኃይለ ሥላሴም እዚህ ወንበር ላይ ተቀምጠው ነው እንግዲህ አንድ መጽሐፍ ላይ የፈረሙት። ዛሬም እንግዲህ የእንግዳ ሲመጣ የሚፈርምበት መጽሐፍ አለና እሱ ላይ ክቡር ጠቅላይ ሚኒስትር ይህንን ፊርማቸውን ያኖራሉ። ካህናት እዚህ የቤት ያላችሁ ምናልባት በረንዳ ላይ ሆናችሁ ክቡር ጠቅላይ ሚኒስትሩ ሲወጡ ሰላም ብለው ያልፋሉና እዛ ትሆናላችሁ። ሪፍሬሽመንት ደግሞ ለእንግዶቻችን የተዘጋጀ ስላለ አሁን ቢደረግ ጥሩ ነው።